ለምን እንደመመለስ የምትፈሪው? ለምን ወደኋላ መመለስ የምትፈሪው?
ታውቂዋለሽ ወይ? ከዛ በፊት እያልኩሽ እኮ ነው።
እሱን ተወው። አሁን ወደኋላ ምናምን ምናምን እያልክ ማውራት
አንቺ ተወው ካልሽ እንተወው እንጂ መተው አለመተውም ይቻላል።
No አይደለም ዳኒ፣ አንድ ጥያቄ ልጠይቅሽ፣ አዳምጠኝ።
ጠይቀኝ።
ታውቃታለህ? እሷን ከዚህ በፊት ታውቃታለህ?
ታውቃታለህ? አንተ ከምታውቃት በፊት አውቃታለሁ።
ሩታን ታውቃታለህ? ከዚህ በፊት
አንተ ከምታውቃት በፊት።
ምን social media ላይ
እሱ እኮ ትናንት ነው የሚያውቃት እኮ አይደለ እንዴ? ለምንድን ነው ቆይ የማትነግሪው? አንቺን ትናንት አይደል እንዴ የሚያውቅሽ እሱ?
እንዴት ነው የምታወራው?
ገና በአንድ አመት ከምናምን አንተ አቧከረዩ አይበል። እኔ አንቺን ጠንቅቄ ስለማውቅሽ ጠንቅቄ ስለማውቅሽ ነው።
ለምትናገረው ነገር
ለምንድን ነው የፈራሽው? ለምንድን ነው የፈራሽው?
አዳምጪኝ፣ ችግር የለውም ምንም ነገር አትፈራም።
አብርሽ ጀግና ጎበዝ።
አይደለም።
አንተ ምን ልትሆን ነው ብተማመንስ?
በማርያም በማርያም እረፍ አንተ ዳኒ እረፍ።
ከአንተ በፊት ነው የማውቃት። ምንም አታመጣም። ከአንተ በፊት ነው የማውቃት።
እኮ በጉልበት
በጉልበት ይተማመናል።
እኮ በጉልበት መተማመን በጉልበት መተማመን ነው።
ምን ልትሆን ነው ብተማመን? ዞር በል ና ና አዋራኝ።
ያው ነገሩ prank ቢሆንም ግን አብርሽን ሳላደንቅ አላልፍም። እርግጠኛ ነኝ ሩታና ዳኒ ተመካክሮ ነው ይህንን prank እየሰሩ ያሉት እንጂ real አይመስለኝም። እና prank የሚደረጉት አብርሽና ጽጌ ይመስለኛል። ግን አብርሽን ሳላደንቅ አላልፍም ማለት ነው። እና በሩታ ከመጡበት አይደራደርም አብርሽ ማለት ነው። ጀግና። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በድጋሚ መጥቻለሁ ማለት ነው። መግቢያ ላይ እንዳያችሁት በዛ ቪዲዮ የመጣሁት ማለት ነው። ለቤት አዲስ ናችሁ subscribe ማድረጋችሁን አትርሱ። የኔ ምርጦች፣ የኔ ውዶች ማለት ነው። ሩታን እኔ እንደምወዳት ሁላችሁም ትወዳታላችሁ። የምር ማለት በቃ እኔ እንጃ ቃል የለኝም። ሩታንም ስለምትወዷት እኔንም ስለምትወዱኝ እጅግ አድርጌ አመሰግናለሁ። ፈቃደኝነታችሁ ደግሞ subscribe የምታደርጉኝ እጅግ አድርጌ ነው ማመሰግነው። የምር ቃል የለኝም። እንጃ comment ኣችሁ ምናምን ሳነበው በቃ የእናንተ comment ለእኔ ብርታት ነው ማለት ነው። እና ዛሬ የመጣሁበት ደግሞ የአብርሽን ጀግንነት ማለት ነው። የምር በጣም ጎበዝ ነው። በቃ አትንኩኝ ባይ ማለት ነው። በነገራችን ላይ አብርሽ prank አይወድም። ብዙ ጊዜ አየዋለሁ prank አይወድም። እና ዳኒና ጽጌ ያው በቅርብ ነው የታረቁት። ተጣልቶ ነበር ለ9 ወር ምናምን እንደዛ አክል ተጣልቶ ነበር። አሁን ደግሞ ያው ስለታረቁ ደስ ብሎኛል። እውነት ለመናገር ግን አሁን prank እየተደረጉ ያሉት ዳኒ ሳይሆን ጽጌና አብርሽ ነው። ሩታና አብርሽ፣ ሩታና ዳኒ ተገናኝቶ እነሱን ነው prank የሚያደርጉት የሚመስለኝ ማለት ነው። ያው እንትኑም አብርሽ ድንብርብር ብሏል፣ ጽጌም እንደዛው ነገር እና ግን ብቻ ደስ ይላል የአብርሽ ወኔ ማለት ነው። እና በቃ ባል ማለት ለሚስቱ መተካ ጋሻ ሲሆን ነው። አያችሁ አይደል እንዴት እንዳረገው። ወይኔ ወይኔ፣ በቃ ወንድ ማለት እንዲህ ነው። በቃ ለሚስቱ ጥላ ሲሆን ነው የታባይቱ። እና እኔ ብኖር አግዝልክ ነበረ አብርሽዬ፣ እንደ አንድ ሰው እንዳያሸንፍ እንደ የሩታ ንጉስ ማንም አያሸንፈውም እንዴ። ሩታንም አዎ ከሩታና ከጽጌ ቢደባደብ በነገራችን ላይ እኔ ሰው ሲደባደብ በጣም ነው የምስቀው። ወላሂ ሰው ሲወድቅና ሲደባደብ እኔ በጣም ነው የምስቀው። እና የሆነ ቀን ግን ያስመታኛል እና የአብርሽና የዳኒ ድብድብ ማለት ነው። ድሮ እኛ ከብት ስንጠብቅ የምንደባደበው ወይኔ ለመሀል ጽጌ ገብታ ማለት ነው። እኛ ግን ለመሀል ሰው አይኖረንም ነበርና የሆነ ከብታችን የኛ ለምሳሌ እኔ የምጠብቀው የኛ ቤት በሬ ካላሸነፈ ወይ ጓደኛዬ በሬ ካሸነፈው ማለት ነው ለምን የኔ በሬ ተሸነፈ ብዬ የምደባደበው ድብድብ ነው ያዛሬ ያስታውሱኝ ማለት ነው። እና በነገራችን ላይ ልንገራችሁ ወንድ ልጅ እንደዚህ አይደባደብም። ወይኔ ዛሬ ወንድ ልጅ ተያይዞ አይደለም፣ ወንድ ልጅ በርቀት ነው መደባደብ ያለበት። ወይኔ ወይኔ ዛሬስ የምር እንዴት እንደሳኩኝ ማለት ነው። Prank መሆኑን እያወቅኩኝ ግን በጣም አዝናንታችሁኛል የኔ ውዶች። ማለትም ተመልሼ የራሴ ህፃንነቴን እንዳይ ማለት ነው። አሁን ግን ወላሂ ተደባደቢ ብትሉኝ ራሱ አቅሙ የለኝም። በጣም ደክሜያለሁ። ድሮ ግን በጣም ተደባዳቢ ነበርኩኝ እውነት ለመናገር እና በጣም ነበር የምደባደበው እና እንደ ሰው መሳደብ ምናምን አልችልም። በቃ የሆነ ለሰው መልስ መስጠት በስድብ ምናምን አልችልም እና በቃ ምንም ነገር ስትሉኝ በጣም ስናደድ በቃ እጄን መዘረጋት ነው እና በቃ እደባደባለሁ። እንደ ሰው አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ ምናምን ብዬ አልችልበትም ስድብ ማለት ነው። እና ዛሬ ደግሞ በቃ አብርሽዬ ንጉስነቱን አሳይቶናል። አብርሽዬ ሁሌም ኑርልን፣ የምር ፍኩልን። በጣም ነው የምወዳችሁ። በነገራችን ላይ የእናንተ ምቀኞች አያድሩም። እናንተን በቃ እስካልቦጨቁ መዋልም ማደርም አይችሉም ማለት ነው። እና እናንተ ወደፊት ኢንሻአላህ። የዛሬው ደግሞ ደስ የሚል prank ነበር። ሩታዬ ይመችሽ። የምታረጊያቸው prank ኦች ምናምን ያስተምራሉ እውነት ለመናገር እና እኔ ተምሬበታለሁ። የተማርኩበትም እንደዚህ አይነት ወንድ ልጅ ማግባት በቃ ጋሻ የሚሆን የሚጠብቅ፣ እንዴ አትንኩብኝ ባይ፣ እንዴ ዘራፍ ለምን እንዴ ሩታንም እንዴ እጁን እንዴት እንዳረጋ አይታችሁታል። እንዳትነካት እንዳትጠጋት ሲል ከዚህም በፊት እንደውም ማን ነበር ረሙካ ማለት ነው እንደዛው። ይሄ prank ሁለተኛ ጊዜ ነው ማለት ነው። እና ከረሙካ ራሱ እሷን እንዳትነካት እያለ ቶፊቅ prank ያደረጋቸው አይታችሁት ከሆነ ማለት ነው። ረሙካ ቤት ነው የተለቀቀው። እና በቃ ወንድ ልጅ እንደዚህ ቆፍጠን ብሎ አትንኩብኝ ባይ ሲሆን በጣም ደስ ይለኛል። የምሬን ነው የምላችሁ። በቃ ለእህቱ በቃ ለሴት ልጅ እንደዚህ እንትን ሲሆን በጣም፣ ጽጌ ግን በጣም ድንግርግር ብሏታል። እና ዳኒ ግን አችለንም እኛ የአብርሽ ደጋፊዎች የሩታ ደጋፊዎች ከተጋገዝን አችለንም የምር የአብርሽ ደጋፊዎች ስለሚበዙ ማለት ነው። እና እኔ ብኖር በጠረባ ነበር አንስቼ መጠለቅ ለአብርሽ አግዤ ማለት ነው። ለአብርሽም ለሩታም አግዝና አንስቼ እጥልህ ነበርኩኝ። ግን ምን አረጋል የምር አሁንማ አቅም የለኝም እውነት ለመናገር። ተጣይም ብትሉኝ አልጣላም፣ ግን በዱላ ምናምን አቅም ሰው ነበርኩኝ። እንዴ ሩታዬንማስ ማንም አይነካብንም የምር የኔ በላይ ማለት ነው። እና በጣም እኮ ነው የምወዳት የምር የኔ ሞዴሊስት ማለት ነው። ሩታዬ ወደፊት ብለናል። ለማንኛውም ማለት ነው የዛሬ ቪዲዮ ይህን ይመስል ነበር። ወላሂ ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። በጣም ስለሳኩበት ነው ለእናንተም ትዝናኑበታላችሁ ብዬ ያመጣሁት። እኔ በጣም ነው የተዝናናሁበት ሀቂቃ ማለት ነው። ድሮዬን አስታወሱኝና ከማለት ጣላ አሁን አልኩኝ። ግን ብጣላም አቅም ስለሌለኝ አቅሜን አውቄ ዘም ስለምል ማለት ነው እና በቃ ይህን ነው አመጣሁላችሁ ማለት ነው። አሰላሙ አለይኩም ወረህመቱላህ።